የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበው የሰላም ጥሪ ያለፈው እንዳይደገም ከመስጋት የመነጨ መሆኑን ነው ዋና ኮሚሽነር ዶክተር ዳንኤል በቀለ ለአሜሪካ ድምፅ ያብራሩት። ጥሪ ያቀረብነው የሰሜን ኢትዮጵያው ጦርነት ባለፉት በርካታ ወራት ያስከተለውን ቀውስ ከማወቃችን የተነሳ ነው በማለትም ነው የገለጹት። ከተወሰነ ጊዜ በኋላ በጦርነቱ መጠነኛ ፋታ መታየቱን በመግለጽም ያ በራሱ ተስፋ ሰጪ እንደነበር አስረድተዋል። ዶክተር ዳንኤል እንዳሉት ከቅርብ ጊዜ ወዲህ ግን ያንን ተስፋ ሰጪ ሁኔታ የሚቀይሩና ስጋት የሚደቅኑ ምልክቶች እየታዩ ነው።
ትንሽ የውጥረት መጨመርና አንዳንድ ቦታዎችም ላይ መጠነኛ ግጭቶች መከሰታቸውን ተከትሎ ያሳሰበን ጉዳይ እንደገና ወደ ሌላ ግጭት ውስጥ የምንገባ ከሆነ ሊያስከትል የሚችለው የሰብአዊ መብት ቀውስ ነው። ካሳለፍነውም ነገር በመነሳት አሁንም ካለንበት አጠቃላይ ነባራዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታ በመነሳት አንዱ ተግባርና ኃላፊነታችን አድርገን የምንወስደው የሰብአዊ መብት ጥሰቶችን መከላከል ነው። ስለዚህ ይህንን በጣም ስላሳሰበን ጉዳዩ የሚመለከታቸው ወገኖች በሙሉ የበለጠ ትኩረት ሰጥተውት የሚቻለውን ጥረት ተደርጎ ይህንን አይነት ግጭት ዳግም ከማገርሸት ወይም ከመከሰት ልንከላከል ይገባናል የሚል መልእክት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በሳምንቱ መጨረሻ ያወጣው መግለጫ ለአገር ውስጥ እንደዚሁም ለአህጉራዊና ዓለም አቀፍ ተቋማት የተለያዩ ጥሪዎችን ያቀረበበት ነው። ተፋላሚ ወገኖች፣ የሲቪል ማህበራት፣ የመገናኛ ብዙሃን፣ የሃይማኖት መሪዎችና ጉዳዩ የሚመለከታቸው ሌሎች አካላት ለሰላማዊ መፍትሄ ጥረት እንዲያደርጉ ጥሪ አቅርቧል። የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ፣ የተባበሩት መንግስታት ድርጅትና የኢትዮጵያ ዓለም አቀፍ አጋሮች ደግሞ ጦርነትን ለማስቀረት፣ ውይይትን ለማመቻቸትና ሰላም ለማምጣት የሚደረጉ ብሔራዊ ጥረቶችን እንዲደግፉ ነው ጥሪ ያቀረበው። የፌዴራል መንግስት እንደዚሁም የአፋርና የአማራ ክልሎች ባለስልጣናት በበኩላቸው ወደ ትግራይ ለሚገባው ሰብአዊ ድጋፍ ሰላማዊ የሆነና ያልተገደበ መተላለፊያ የማመቻቸቱን ተግባር ከፍ እንዲያደርጉ ነው ኮሚሽኑ ጥሪ ያቀረበው። ኮሚሽኑ ለትግራይ ክልላዊ ባለስልጣናት በሚል ባስተላለፈው ጥሪ ሲቪሉ ህዝብ እጅግ አስፈላጊውን እርዳታ እንዲያገኝ ለማስቻል ለሚደረጉ የሰብአዊ ድጋፍ ጥረቶች ሁሉንም ትብብር እንዲያደርጉ ጠይቋል። ይህ ደግሞ ሰብአዊ እርዳታ የሚተላለፍባቸውን የአጎራባች ክልሎች አካባቢዎች አለመቆጣጠርንና እርዳታ የሚያመላልሱ መኪናዎችን አለመያዝን እንደሚጨምር ኮሚሽኑ ጠቁሟል። ዋና ኮሚሽነር ዶክተር ዳንኤል በቀለ እንዳሉት ጥሪው የቀረበው ሁሉም ወገኖች ጦርነት ዳግም እንዳያገረሽ ለመከላከል እንዲሰሩ ለማሳሰብ ነው። ጦርነት ሊያገረሽ ይችላል የሚል ስጋት የደቀኑት ሁኔታዎች የትኞቹ እንደሆኑም አስረድተዋል።
አንደኛው ያው በግጭቱ ተሳታፊ የነበሩ ወገኖች በተለይም ደግሞ ያው በትግራይ ክልል ባለስልጣኖች፣ በአማራ ክልል ባለስልጣኖች፣ በፌዴራል መንግስት ባለስልጣኖች መደመጥ የጀመሩ መግለጫዎች እና ቃላቶች ናቸው። ከሁሉም ወገኖች ከቅርብ ጊዜ ወዲህ መግለጫዎች መውጣት ጀምረዋል። እነዛ መግለጫዎች ደግሞ የጦርነትን ወይም የግጭትን መልሶ የማገርሸት አደጋ የሚያመለክቱ ናቸው። አንደኛው ይሄ ነው። ሁለተኛው ከቅርብ ጊዜ ወዲህ ወደ ትግራይ ክልል የሚሄደው የሰብአዊ እርዳታ አቅርቦት በተወሰነ መጠን የተሻሻለ ቢሆንም ገና ሙሉ ለሙሉ ፍላጎትን በሚያሟላ መልክ ባለመሆኑ ለግጭት ምክንያት ሊሆን እንደሚችል ከዚህ በፊትም በተደጋጋሚ ስናነሳው የነበረ ስለሆነ ይሄ መሻሻሉ ጥሩ ሆኖ ነገር ግን በፍላጎቱ መጠን የተሟላ መሆንበት የሚለውን መሰረት በማድረግ የሰብአዊ እርዳታ አቅርቦቱ ገና በሚፈለገው መጠን የተሟላ አለመሆኑን ግምት ውስጥ በመክተት ነው።
የሰብአዊ ድጋፍ መተላለፊያ መስመሮችንና የሚያጋጥሙ ችግሮችን በተመለከተ የኢትዮጵያ ፌዴራል መንግስትና ህወሓት የሚሰጧቸው ምክንያቶች የተለያዩ ናቸው። ህወሓት ወደ አጎራባች ክልሎች በመግባት የእርዳታ መተላለፊያ መስመሮችን ዘግቷል በሚል የሚከሰው የኢትዮጵያ ፌዴራል መንግስት ይህም ሆኖ አስፈላጊ ጥረቶች መደረጋቸውን ይገልጻል። ሰሞኑን መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የሰብአዊ ድጋፍ መተላለፊያ መስመሮችን በተመለከተ ከረጂ ድርጅቶች የሚነሱ ጥያቄዎችን ሙሉ በሙሉ ፈቷል ብለዋል። ትግራይን በማስተዳደር ላይ የሚገኘው የህወሓት መሪዎች በበኩላቸው ለሰብአዊ ድጋፍ አቅርቦት እንቅፋት ሆኗል በሚል መንግስትን በተለያዩ ጊዜያት ወንጅለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የግጭት ስጋት ለመኖሩ ምልክቶች በማለት የጠቀሱት የቅርብ ጊዜ መግለጫዎችንና በሰብአዊ ድጋፍ ሂደት ላይ ያሉ ልዩነቶችን ብቻ አይደለም፣ መሬት ላይ ያሉ በማለት የጠቀሷቸውም አሉ።
ሶስተኛ የተወሰኑ አካባቢዎች የወታደራዊ እንቅስቃሴዎች መታየታቸውን ምክንያት በማድረግ ነው። አራተኛ በተለይ ትግራይ ክልል አካባቢ በተወሰነ መጠን በግዳጅ ላይ የተመሰረተ የወታደሮች ምልመላ ካሄድ የጀመረ መሆኑንም ተአማኒ የሆኑ መረጃዎች ማግኘት መጀመራችንን መሰረት በማድረግ ነው። ስለዚህ እነዚህ ሁሉና ሌሎችም ምናልባት በአጭር ጊዜ ውስጥ ዘርዝሬ ለመጨረስ የማልችላቸው ነገር ግን የግጭት ወይም የጦርነት ሁኔታ ሊከሰት እንደሚችል ዝግጅት የተደረገ መሆኑን የሚያመለክቱ ነገሮች መኖራቸውና በመሬት ላይ ያለው ችግርም ደግሞ ገና ዘላቂ መፍትሄ ሳያገኝ የቆየ መሆኑ ማለት ነው። በአንድ በኩል ዘላቂ ሰላማዊ መፍትሄ፣ በሌላ በኩል ደግሞ የሰብአዊ እርዳታ አቅርቦት መሻሻል እና የመሰረታዊ አቅርቦቶች ወደ ነበሩበት ሁኔታ መመለስ ገና እልባት ያላገኘ ስለሆነ ይሄ መለወጥ የሚገባው ነገር ሳይለወጥ፣ በአንጻሩ ደግሞ እነዚህ አይነት ምልክቶች መታየታቸው የግጭት አደጋን የሚያሳይ ነው ብለን ነው ይህንን ምክረ ሀሳብ ያቀረብነው።
በትግራይ ክልል አስገዳጅ የውትድርና ምልመላ ይካሄዳል በሚለው መረጃ ላይ ሮይተርስ የጠቀሳቸው የህወሓት አመራር አባል ፕሮፌሰር ክንደያ ገብረ ሕይወት አንዳንድ የበታች ባለስልጣናት ሰዎች ለውትድርና እንዲመለመሉ ለማስገደድ የቤተሰብ አባላትን አስረው እንደነበር ጠቁመዋል። እንደዚህ አይነት ሁኔታ አልፎ አልፎ ብቻ የሚያጋጥም መሆኑን በመግለጽም የታሰሩት ተፈተዋል፣ ባለስልጣናቱም ተቀጥተዋል በማለት አስተባብለዋል። ከኢትዮጵያ መንግስት በኩል በዚህ የትግራይ አስገድዶ ምልመላ ዘገባ ላይ በይፋ የተሰጠ አስተያየት የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ በማውጣት ብቻ እንደማይወሰን የገለጹት ዋና ኮሚሽነር ዶክተር ዳንኤል በቀለ ለሰላማዊ መፍትሄ ጥረት ማድረጉን እንደሚቀጥልም ተናግረዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።